የበረከት ቃል ኪዳን የምላቸው እግዚአብሔር የበረከት ቃል ኪዳን ሶስት ነው ብዬ እምለዋለሁ። እሱ መጥቀስ ለብዙዎች መጽናናት ይሆናል ብዬ አስባለሁ። የመጀመሪያው እግዚአብሔር ምንም ነገር በሌለበት ፈጥሮ ያኖራል። ለዚህ ነው በነቢዩ ኤልሳ እንዲህ የተባለው፣ በዚህ ሸለቆ ጉድጓድ ቆፍሩ፣ እግዚአብሔር እንዲህ ይላል፣ ነፋስ አታዩም፣ ዝናብም አታዩም፣ ይሄ ሸለቆ ግን ውሃ ይሞላል። እና ለእንትን የተጻፈ አይደለም፣ ለሆነ የሃይማኖታዊ ቅስቀሳ ወይም ሰዎች እንደው በቃ እንደው በጊዜያዊ ተስፋ ተሞልተው እንትን እንዲሉ እንዲበረታቱ፣ ግን ተመልሰው እንደገና እንዲወድቁ አይደለም። ይሄ በህይወቴ የሆነ ነው፣ በህይወትሽ የሆነ ነው። በሁሉም እግዚአብሔርን ተስፋ አድርገው ጠብቀው፣ ቅድም ያልኩትን ሀዲዳቸውን ጠብቀው በሚሄዱ ሰዎች ህይወት ከጥንት እስከ ዛሬ የታየ ወደፊትም የሚታይ የእግዚአብሔር ተአምራዊ የበረከት መንገድ ነው። እንዴት ነው የሚያኖረው እግዚአብሔር? ምንም ነገር አንዳች ነገር በሌለበት የሆነ ነገር ፈጥሮ ያኖራል። ፈጥሮ ያኖራል። እና ብዙ ልናገር ብቻልኩ በህይወቴ የሆነውን ማለት ነው። ምንም ባልነበረኝ ዘመን፣ ምንም ባልነበረን፣ ባለትዳርም ሆኜ ልጆችም ተወልደው ዕለታዊ፣ ሳምንታዊ፣ ወርሃዊ ደሞዝ፣ ቀለብ ምንም ከየትም አቅጣጫ ምንም ባልነበረን ዘመን እግዚአብሔር ፈጥሮ አኖሮን ያውቃል። በእውነት በነውር መንገድ አትሂዱ። በነውር መንገድ አትሂዱ። እግዚአብሔር የማይወደው መንገድ በኋላ የህሊና ጸጸት፣ ማታ ስትተኙ ባልጋችሁ ላይ የእግዚአብሔርን ሐሳብና ፈቃድ አደረግኩ ብላችሁ በማትሉት ይልቁን መንፈሳችሁ በውስጣችሁ በሚቆዝምበትና በሚያዝንበት የነውር መንገድ አትሂዱ። የመንግስት ስራ ላይ የተመደባችሁ ኃላፊዎች ደሞዛችሁ ይብቃችሁ፣ ደሞዛችሁ ይብቃችሁ። ትንሽ ሊሆን ይችላል፣ ግን እንደ እግዚአብሔር ሰው ጸልያችሁ፣ እጃችሁን ጭናችሁ ጸልያችሁ፣ እግዚአብሔር ሆይ የማገኘው ይሄ ነው፣ ኑሮው ደግሞ የሚጠይቀኝ ይሄ ነው፣ እንግዲህ አንተ አድርሰው ብላችሁ ባላችሁ ሂዱ፣ ባላችሁ ኑሩ። ከተፈቀደላችሁ ውጪ፣ ስራችሁ ካስገኘላችሁ ጥቅም እና ጥቅማ ጥቅም ውጪ አትሂዱ። የመንግስትን ኃላፊዎች ደጅ የምትጠኑ ጉዳይ አስፈጻሚዎች፣ የመንግስት ባለስልጣናትን ለማባበል እና ጉዳያችሁን በምትፈልጉት መንገድና በአጭር ጊዜ ለማስፈጸም በጎን አትሂዱ፣ አትሂዱ። ህጉ፣ ደንቡ፣ መመሪያው ከሰራላችሁ የሚያጋጥማችሁ የስራ ኃላፊ ወይም ባለስልጣን በቀና መንገድ ጉዳያችሁን ፈጽሞ ከሸኛችሁ ይሸኛችሁ፣ ካልሆነ ለእግዚአብሔር ስጡት። እግዚአብሔር ወደ ላይ በመውሰድም ያድናል፣ ወደ ጎን በመውሰድም ያድናል። እነዚህን የመንግስት ስልጣን ተገን አድርገው ጉዳያችሁን በአግባቡ በመንገዱ በማይፈጽሙ የስራ ኃላፊዎች ላይ እግዚአብሔር የሚመጣበት መንገድ አለ። ስለዚህ የእናንተ ነገር ዛሬ ባይፈጸም ነገ በሌላ ባለስልጣን ይፈጸምላቸዋል። እና both ways አይደለም፣ በሁለቱም መንገድ ነው ይህ ሙስና፣ በመስጠትም በመቀበልም ስለሆነ። ነጋዴዎች በሀቅ ነግዱ። በሀቅ ስትነግዱ መደብራችሁ shelf ኡ ላይሞላ ይችላል፣ ላይደምቅ ላይሞቅ ይችላል፣ ንግዳችሁ ላይደራ ይችላል፣ ብዙ ደንበኛ ላታፈሩ ትችላላችሁ። ግን በሀቅ ነግዱ። ያለቻችሁን በሚዛን ሳትበድሉ፣ እቃ ንብረት ማለት ሸቀጥ ሳትደብቁ፣ በተጠቃሚው ላይ በ customer ኦቻችሁ ላይ ቀንበር ሳታከብዱ በሀቅ ነግዱ። በእውነት እግዚአብሔር ይባርካችኋል። ወደ ነጥቤ ልመለስና እግዚአብሔር ምንም እንኳን ትንሽ ኖሮ ምንም በሌለበት ፈጥሮ ያኖራል። ይሄ አንዱ የእግዚአብሔር የበረከት ቃል ኪዳን ነው። ሁለተኛ የእግዚአብሔር የበረከት ቃል ኪዳን ትንሹን በማብዛት ያኖራል። ጌታ እግዚአብሔር የተባረከ ይሁን። ይሄም በህይወቴ የሆነ፣ በቤቴ የሆነ፣ በኑሮዬ በእነዚህ ባለፉት ዓመቶቼ የሆነውን ነው የምናገረው። ምናልባት አሜሪካ ከቅርብ ዘመናት ወደዚህ ስለምኖር የሆነ በቃ እዚህ በምኖርና እዛ በምኖር መካከል አለ አይደለም የዚህን የሀገሩን አኗኗር ካለመገንዘብ ካለመረዳት የተነሳ የሚሰጥ comment ወይም አስተሳሰብ ሊመስለው ይችላል። የሚገርማችሁ አሜሪካም ሄዳችሁ አውሮፓ ለእግዚአብሔር ልኑር ካላችሁ የምትኖሩት መጠነኛ ኑሮ ነው።
አይታችኋል። ለእግዚአብሔር ልኑር ከተባለ፣ ለጽድቅ ልኑር ከተባለ፣ በሀቅ ኖሬ ሰርቼም አገልግዬም እግዚአብሔር የሰጠኝን ጎርሼ ልኖር ለሚል የጽድቅ አገልጋይ አሜሪካ መኖር ኢትዮጵያ መኖር ልዩነት የለውም። ይህን አስረግጬ መናገር እፈልጋለሁ። ሰዎች ከዛ በላይ እንዲያው ተስፋፍተው ተንሰራፍተው ተትረፍርፈው ካያችሁ አሜሪካ ስለኖሩ ሳይሆን ከጽድቅ ውጭ ስለሄዱ ነው። ይህን አስረግጬ መናገር እፈልጋለሁ። ምክንያቱም ይህቺ ምድር ለእግዚአብሔር ሰዎች አንድ ናት። እኔ እዛም ማቀው በህይወቴ ትንሹን የትም አይደርስም የሚባልን ነገር ባርኮ አትረፍርፎ ስለሚያኖር ብቻ ነው የኖርነውም የምንኖረውም። ስለዚህ ሁለተኛ የእግዚአብሔር የበረከት ቃል ኪዳን ትንሹን ማብዛት ነው። ይሄ ደግሞ በእግዚአብሔር ቃል በተለይ አዲስ ኪዳን አንባቢዎች ሁላችን የምናውቀው ሁለት ዓሣ አምስት እንጀራ ባርኮ አብዝቶ 5000፣ 4000፣ 7000 ይላሉ ወንጌላት፣ የተለያየ ቁጥር ያቀርባሉ አይደለም። እንደዚህ አድርጎ ያኖረኝ አዲስ ኪዳን አማኞች ብዙ ጊዜ በብዙ መድረኮች ላይ የምሰማው ብዙ ስብከት ብሉይ ኪዳንን ያማከለ ነው። አብርሃም ባለጠጋ ነበረ፣ ይስሐቅ እንደዚህ እንደዚህ እንትን ብሎ በግብርና በጣም በልጽጎ ነበረ፣ እንትና ባለጸጋ ነበረ የሚል ብሉይ ኪዳንን ማዕከል ያደረገ፣ of course ተባርከዋል። እየተሰደዱ እየተገፉ በባዕድ ምድር እግዚአብሔር ባርኳቸዋል። ግን እግዚአብሔር ስለባረካቸው አንደኛ፣ ሁለተኛ ደግሞ ተክለው ዘርተው ነው የተባረኩት። በ magic በአስማት የተባረኩ ሰዎች፣ በትንቢት የተባረኩ ሰዎች አይደሉም። ስለዚህ እግዚአብሔር ሁለተኛ የበረከት ቃል ኪዳኑ ትንሹን አብዝቶ ማኖር ነው። ሶስተኛ የበረከት ቃል ኪዳን ያለንን ነገር እንዳያልቅ እድሜውን በማርዘም ደግሞ እግዚአብሔር ያኖረናል። ይህንን በሕይወት ያየሁት ነው። በእያንዳንዷ በምንጫማው፣ በምንለብሰው፣ በምንጋግረው፣ በቤት ዕቃችን፣ በእያንዳንዱ መጠቀሚያችን ውስጥ ይሄንን ኪዳን ታዩታላችሁ። ሙሴ በእድሜው መጨረሻ ሕዝቡን ሲሰናበት ካነሳው ነገር አንዱ በግብፅ ሳላችሁ ያደረጋችሁት ጫማ፣ ይሄን ሲናገር ወደ 38 ዓመት ያህል ከግብፅ ከወጡ በኋላ ከተጓዙ በኋላ ነው ይሄን የሚናገረው። እና እንግዲህ imagine በግብፅ ሳላችሁ አድርጋችሁ የወጣችሁት ሸበጥ ወይም በርባርሶ ወይ የሆነውን አይነት ጫማ እስከ ዛሬ ድረስ ከእግራችሁ አልወለቀም፣ አላረጀም ይላል። የለበሳችሁት ልብስ ስትወጡ ከግብፅ እስካሁን ድረስ አላረጀም ይላል። እንግዲህ እግዚአብሔር በአንድ ልብስ በአንድ ጫማ 40 ዓመት ካኖረ የእኛ ዕድሜ ምን ያህል ቢሆን ነው? ስጋቱ ጭንቀቱ ምን ያህል ቢሆን ነው? እና እግዚአብሔር ያለንን ነገር እንዳያልቅ በማድረግ እንዳያልቅ ማድረግ እኛ ብዙ ብዙ ሰዎችን ሕይወትና ጓዳ እናውቃለን። ትናንትና አከው ቆፍረውት በርሜሉን ማለት ነው ዱቄት የመጨረሻ ነው ብለው የጋገሩ እናቶች እንዲሁ ምን ይታወቃል ብለው ከ3 4 ቀን በኋላ ወደ በርሜሉ ሲመለሱ የሆነች ዱቄት ደግሞ አግኝተው እንደዚህ እያደረጉ ኖረው ያኖሩ ብዙ ወላጆች፣ ብዙ ቤተሰቦች፣ ብዙ እናቶቻችን እናውቃለን። እና እግዚአብሔር ያለንን ነገር አንድ ጊዜ እንደው ትንሽ ለፈገግታም ይሆናል ይሄን የበረከት ቃል ኪዳን እየደረደርኩ የምናገርበት ጉባኤ አንድ አባት አሁን ወደ ጌታ ሄደዋል። ኧረ እኔ ምስክር ነኝ አሉ። ምስክር ነኝ ያልነው ደግሞ አጋጣሚ ሆኖ ተመልከት ይሄንን ካልሴን አሉ። ካልሴን ይኸዋል። እሺ አልኩ፣ አየሁ። ከወጣን በኋላ ነው አገልግሎት አምልኮ አልቆ እና ይሄ ካልሴ እድሜው ስንት ይመስልሃል አሉኝ። Well እንግዲህ ከራሴ ልምድ በመነሳት ምናልባት 7 8 ዓመት ሊሆን ይችላል። አይ አይደለም አሉ፣ 37 ዓመቱ ነው አሉ። እና ይሄን ካልሲ ስገዛ ትዳር አልያዝኩም፣ ወጣት ነኝ። ከዛ በኋላ ትዳር ይዤ ልጆች ወልጄ ልጆቼ አግብተው ወልደው የልጅ ልጅ ግን እንደዚህ ነው። እና እግዚአብሔር በትክክልም ያለንን ነገር እንዳያልቅ በማድረግ ያኖረናል። እኔ ምስክር ነኝ ያሉኝን አስታውሳለሁ። እና አድማጭና ተመልካቾች በጽድቅ ሂዱ፣ በጽድቅ ሂዱ። ጸጋችሁን አትሽጡ። አገልጋዮች፣ ጸሎት አሁን ሽያጭ ላይ ነው። ጸሎት የሚዳሰስ የሚጨበጥ commodity ሸቀጥ አይደለም በመሰረቱ። ግን ይገርማችኋል፣ በቃ ይሸጣል። አሁን ጸልይልሃለሁ የቢዝነስ ጸሎት ልዩ የምን ጸሎት የምን ጸሎት እየተባለ ጸሎት እየተሸጠ ነው። ወንድሞቼ ጸሎት አትሽጡ።
ትንቢት እየተሸጠ ነው። አንድ ሁለት ብሎ ምሳሌ ማንሳት ይቻላል፣ ብዙ ቦታ ስለምንሄድ። የፈውስ ይሄ በተለምዶ መገለጥ የምንለው ወይም የእውቀት ቃል ተፈውሰሃል ወይም እንደዚህ ተፈውሰሻል የሚባሉ ነገሮች እንደ ዕቃ እየተሸጡ ነው። መዝሙር እየተሸጠ ነው። የተለመደ ነው፣ የቆየ ነው እሱ። መዝሙር የተሸጠ ነው ማለት ትንሽ clear ማድረግ እፈልጋለሁ። መዝሙር ሲሸጥ ጸጋ መዝሙሩ መልእክቱ አይደለም መሸጥ ያለበት፣ መዝሙሩን የተሸከመው ዕቃ ነው መሸጥ ያለበት። መልእክታችን የተሸከመው ቁሳቁስ እሱ ነው። ለዛውም ደግሞ የተጠቃሚውን የገዢውን አቅም ባገናዘበ መልኩ ድሮ እንደሚደረገው በቤተ ክርስቲያናት ሀብቱ resource ኡ ይሄ መዝሙር ጸጋ የቤተ ክርስቲያን ሆኖ ቤተ ክርስቲያን ለዘማሪዎቹ ለአገልጋዮቹ የሚያስፈልጋቸውን በበቂ ሁኔታ እያሰበችላቸው፣ አሁን እግዚአብሔርን በጣም የማመሰግነው በእውነት የተሻሻሉ ነገሮች ነው ያለው። በብዙ ቤተ ክርስቲያናት ሙሉ ባንድ፣ ሁሉንም አይነት ሙዚቃ የሚጫወት ሙሉ ባንድ እየተከፈላቸው የሚያስፈልገውን ቤተክርስቲያኒቱ እንደ አቅሟ እየከፈለች እያገለገሉ ነው። ይሄ ይበረታታ፣ ይሄ ይቀጥል በተሻለ መንገድ። እነዚህ ሰዎች ትልቅ ሙያ ነው ያላቸው፣ ትልቅ ጸጋ ነው ያላቸው። አንዳንዶቹም መደበኛ ትምህርትም አላቸው፣ የሙዚቃ ትምህርት። በተመሳሳይ መንገድ solo የሚዘምርም ካለ መቼም choir ሲሆን ከቤተክርስቲያን አቅም በላይ ይሆናል። ግን ሙሉ ሕይወቱን ለዛ ሰጥቶ የሚያገለግልን ቤተክርስቲያን እንደ አንድ ወንጌላዊ፣ እንደ አንድ ሚሽነሪ፣ እንደ አንድ መጋቢ ይዛ በቂ ቀለብ በቂ ደሞዝ እየሰጠች ያለ ችግር እንዲኖር ማድረግ አለባት። አገልጋዩ ግን ያለውን ጸጋ የቤተ ክርስቲያን የአካሉ ሀብት የክርስቶስ አካል ሀብት ስለሆነ መስጠት ያለበት ለአካሉ ነው ብዬ ነው የማምነው። ስለዚህ ወገኖቼ መዝሙር አሁን ካልኩት ውጪ በሆነ መንገድ ለንግድና ለቢዝነስ መዋል የለበትም ባይ ነኝ። በተረፈ ሁሉም ጸጋ አሁን እኮ መሪነት እየተሸጠ ነው። ማለት የቤተክርስቲያን መሪ በሽምግልና፣ በቦርድ፣ በኮሚቴ፣ በሆነ ነገር የተሰየመም እኮ ያንን ወንበር ምን የሆነ ነገር ማግኘት አለብኝ እያለ እኮ ነው። እንደው እኮ የሚገርም እኮ ነገር ነው። ሁሉም ነገር ተሽጦ ይዘለቃል ወይ? ሁሉም ነገር ለንግድ ቀርቦ የት ነው የሚደረሰው? ምናችንን ነው በነፃ የምንሰጠው? ሁሉንም ሸቀጥ ካደረግነው በነፃ የሚሰጥ የትኛው ሊሆን ነው? ጸጋችንን ለሽያጭ ለገበያ አናቅርብ። በተቀረ ግን የበረከት ቃል ኪዳኖቼን አትርሱ። እግዚአብሔር በባዶ ያኖራል፣ ምንም በሌለበት ትንሹን አብዝቶ ያኖራል። ያለንን እንዳያልቅ በማድረግ ያኖረናል እና እግዚአብሔር አምላክ የተባረከ ይሁን።